بسم الله الرحمن الرحيم السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን ሙስሊም ወንድም እህቶቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ በጣም ደህና ነኝ። ውድ ወገኖቼ፣ የነቢ ኡመቶች፣ ዛሬ እንደተለመደው ሁሉ አንድ ርዕስ እንድንወያይበት ያለንን እውቀት እንድናሳድግበት ዘንድ ይዤ ቀርቤያለሁ። ርዕሱ ምን መሰላችሁ? ከጀነት ለመውጣታቸው ምክንያቱ አባታችን አደም ነው ወይንስ ሐዋ ይሰኛል። እንግዲህ ከልጅነታችን ጀምሮ በየመስጂዱም ኪታብ መቅራት ስንጀምር አንዳንድ ሐዲስ ኪታቦችንም ስንቀራ እናታችን ሐዋ እንደሆነች ምክንያቷ፣ አትብሎ የተባለችውንም ዛፍ በሸይጣን ተወስውሳ እሷ እንደበላች፣ ከዛም ደግሞ አባታችን አደምን እንዳስበላችውና እንዳሳሳተችው ተደርጎ ሲነገረን ኑሯል። እና እኔም እስከዛሬ ያለኝ እውቀት ይሄን ይመስል ነበር። ዛሬ ግን ከዚህ በተቃራኒ የሆነ እውቀት ከቁርአን አገኘሁና እስከ ዛሬ ድረስ የሰማነው ከጀነት ለመውጣታቸው ምክንያቷ ወይንም የመጀመሪያዋ ጥፋተኛ እናታችን ሐዋ ሳትሆን አባታችን አደም ለመሆኑ ቁርአናዊ ማረጋገጫዎችን አገኘሁና ይሄን የማውቀውን ነገር እስኪ ለሙስሊም ወንድም እህቶቼ ላካፍል ብዬ ይዤ ቀርቤያለሁ። ምን ትላላችሁ እናንተ? ለማዳመጥ ዝግጁ ናችሁ? መልሳችሁ አዎ ከሆነ እስኪ ያገኘሁትን መረጃ እነሆ ልበላችሁ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ولقد خلقناكم ثم صورناكم ثم قلنا للملائكة اسجدوا لآدم فسجدوا إلا إبليس لم يكن من الساجدين። በእርግጥም ፈጠርናችሁ፣ ከዚያም ቀረጽናችሁ፣ ከዚያም ለመላኢኮች ለአደምም ስገዱ አልን። ወዲያውም ሰገዱ፣ ኢብሊስ ወይንም ዲያብሎስ ሲቀር ከሰጋጆች አልሆነም ይለናል በሱረቱ አሊ ኢምራን ቁጥር 11። እንግዲህ በዚህ የቁርአን አንቀጽ እንደተመለከትነው አላህ ለመጀመሪያ ጊዜ ፈጥሮ እንዲሰገድለት የሚያዘዘው አባታችንን አደምን ነው። እስኪ በመቀጠል ደግሞ ያለውን የቁርአን አያ አብረን እንመልከተው። ጌታችን አላህም ከማን ላይ ቃል ኪዳንን አስቀምጦ እንደነበር እንዲህ ሲል ይነግረናል። ወለቀድ አሂድና ኢላ አደም ሚን ቀብሉ ፈነሲየ ወለም ነጅድ ለሁ ዐዝማ። ወደ አደምም ከዚህ በፊት ኪዳንን በእርግጥ አወረድን፣ ረሳም፣ ለእርሱም ለአደምም ቆራጥነትን አላገኝንለትም ይላል በሱረቱ ጣሃ ቁጥር 115 ላይ። ጌታችን አላህም የሸይጣንን ክፉነት ለማን እንደተናገረና እንዳስጠነቀቀ እንዲህ ሲል ይነግረናል። ፈቁልና ያ አደሙ ኢነ ሃዛ ዐዱውን ለከ ወሊዘውጂክ ፈላ ዩኽሪጀነኩማ ሚነል ጀነቲ ፈተሽቃ። አልንም አደም ሆይ ላንተም ይሁን ለሚስትህ በእርግጥ ጠላት ነው፣ ስለዚህ ከገነት አያውጣችሁ ትለፋለህና። በሱረቱ ጣሃ ቁጥር 117። ጌታችን አላህም እንዳይቀርቧት የከለከለውን ዛፍ ለማን እንዳስጠነቀቀ እንዲህ ሲል ይነግረናል። ወቁልና ያ አደም እስኩን አንተ ወዘውጁከ አልጀና ወኩላ ሚንሃ ረገደን ሐይቱ ሽእቱማ ወላ ተቅረባ ሃዚሂ ሸጀራ ፈተኩና ሚነ ዛሊሚን። አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችኋት ስፍራ በሰፊው ተመገቡ፣ ግን ይቺን ዛፍ አትቅረቡ ከበደለኞች ትሆናላችሁና አልንም በሱረቱ አልበቀራ ቁጥር 35 ላይ። ሸይጣንም ማንን እንደወሰወሰ ጌታችን አላህ እንዲህ ሲል ይነግረናል። ፈወስወሰ ኢለይሂ ሸይጣን ቃለ ያ አደም አህል አዱሉከ ዐላ ሸጀረቲል ኹልድ ወሙልኪን ላ የብላ። ሰይጣንም ወደ እርሱ ጎተጎተ፣ አደም ሆይ በመዘውተሪያዋ ዛፍ በማይጠፋ ንግስናም ላይ ላመላክትህን አለው። ሱረቱ ጧሃ ቁጥር 120። የጌታችን ትእዛዝ ከአደምና ሐዋ ማን ቀድሞ እንደጣሰ ሲነግረን ደግሞ ፈአከላ ሚንሃ ፈበደት ለሁማ ሰውአቱሁማ ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና ወዓሳ አደሙ ረበሁ ፈገዋ።
ከእርሷም በሉ፣ ለእነርሱም ኅፍረተ ገላቸው ተገለጸች፣ ከገነትም ቅጠል በላያቸው ላይ ይለጥፉ ጀመር። አደምም የጌታውን ትእዛዝ ረስቶ ጣሰ፣ ተሳሳተም። ሱረቱ ጧሃ ቁጥር 121። ፈጣሪያችን አላህም ከአባታችን አደምና ሐዋ ለማን የይቅርታ ቃላት እንዳስተማረና እንደማራቸው እንዲህ ሲል ይነግረናል። ፈተለቃ አደሙ ሚን ረቢሂ ከሊማት ፈታበ ዐለይህ ኢነሁ ሁወ ተዋቡ ረሒም። አደምም ከጌታው ቃላትን ተቀበለ፣ በእርሱ ላይም ጌታው ጸጸትን በመቀበል ተመለሰለት። እነሆ እርሱ ጸጸትን ተቀባይና አዛኝ ነውና። በሱረቱል በቀራ ቁጥር 37። እንግዲህ ወዳጆቼ እስካሁን አብረን እንዳየነው ጌታችን አላህ አንድም ቦታ እናታችን ሐዋን ሲያስጠነቅቅም ይሁን አጠፋች እንዲሁም ማርኳት ሲል አላየንም። በተቃራኒው አባታችን አደምን አስጠነቀቅነው፣ ሕጋችንን ጣሰ፣ ይቅርታም አደረግኩለት እያለ ነግሮናል። ታዲያ እስከ ዛሬ እናታችን ሐዋ አባታችን አደምን እንዳሳሳተችው ከጀነት ለመውጣቱ ምክንያት የሆነችው እሷ እንደሆነች ሲነገረን የኖረው ከየት የመጣ መረጃ ነው ካልን ከኢስላማዊ ታሪኮችና ሐዲሶች የተያዘ ነው መልሱ። ታዲያ ቁርአን ጥፋተኛው አባታችን አደም ሆኖ እያለ እንዴት ኢስላማዊ ታሪኮችና ሐዲሶች እናታችን ሐዋን ወንጀለኛ ሊያደርጓት ቻሉ ስንል ምክንያቱ ብዙ ነው። ዋናው ነገር እኛ መያዝ ያለብን ሊበረዝ ሊደለዝ ሶሒህ ደኢፍ ሊባል የማይችለውንና በጌታችን በአላህ ጥበቃ ስር ያለውን ቁርአንን ብቻ ነው። ሐዲስስ ለሚል ሰው ሐዲስን መያዝ ያለብን ከቁርአን ጋር አንድ ሆኖ ተስማምቶ ያገኘነውን ብቻ ነው። ከቁርአን ጋር ተቃርኖ ያገኘነውን ማንኛውም ኢስላማዊ ታሪክም ይሁን ሐዲስ ከግቢ ውጭ መወርወር አለብን። ለራሳችን መጠቀምም ይሁን ለሰዎች መናገር የለብንም ማለት ነው። በጣም የሚገርማችሁ የሶሒህ ቡኻሪ አዘጋጅ መሐመድ ቢን እስማኤል እንዲህ ይላሉ። 100,000 ሐዲስ ሰበሰብኩ አሉ። ነገር ግን ዛሬ ኪታባቸው ላይ አስፍረው የምናገኘው 8600 አካባቢ ነው። ልብ በሉ 91,400ውን አላሰፈሩትም። ለምን የሚለውን እንግዲህ ራሳችሁ ገምቱ። ትክክለኛ ሐዲስ ሆኖ በነበረ ለምን አላሰፈሩትም? በእነሱ በሳቸው ግምት እንግዲህ ወይ ضعيف ነው ወይንም እንግዲህ የተጭበረበረ ነገር አለው፣ ብቻ የእሳቸውን ግምት አናቅም። ዛሬ ግን በኪታባቸው ላይ አስፍረው የምናገኘው አንድ አስረኛው ያክል እንኳን አይሆንም። ኢማም አህመድ ኢብን ሐንበልም በበኩላቸው 700,000 ሐዲስ ሰበሰብኩኝ አሉ። ከ700,000 ሐዲስ ልብ በሉ፣ ከ700,000 ሐዲስ ኪታባቸው ላይ አስፍረው የምናገኘው 35,000 አይሆንም። 665,000 በላይ ሐዲሱን ሳያሰፍሩት ቀርተዋል። ስለዚህ አሁንም ያሉት በሶሒህ ቡኻሪም ይሁን በኢማም አህመድ ላይም ያሉት የራሳችን የሆነ የማጣራት እንትኖችን ማድረግና የሚያልፉትን ማሳለፍ የሚወድቁትን መጣል አለብን ማለት ነው። ማንኛውም ሐዲስም ይሁን ታሪክም ይሁን የሚመዘነው በምንድን ነው? በቁርአን ነው። ለምን አላህ እስከ የውመል ቂያማ ከዚህ በኋላ ምንም አይነት ነብይ ስለማይመጣ ከረሱል ሰላሙላሂ ዐላ አሊህ በኋላ ከሙሐመድ በኋላ ምንም አይነት ነብይ ስለማይመጣ ይሄንን ቁርአን ራሴው አውርጄዋለሁ ራሴው ጠብቀዋለሁ ብሏል። ስለዚህ ማንኛውንም ሐዲስም ይሁን ታሪክም ይሁን የሚመዘነው በምንድን ነው? በቁርአን ነው ማለት ነው። እዚህ ጋር አንድ ማሳሰቢያ ያለኝ ለሁሉም አድማጭ በሙሉ ይህንንና መሰል አስተማሪ የሆኑ ነገሮች ሲወጡ በትኩሱ ሳይፋጁ እንዲደርሳችሁ subscribe ማለታችሁን አትዘንጉ። ከዚህ በፊት ተለቀው ያላያችኋቸውን ኢስላማዊና አስደናቂ እንዲሁም አመለካከታችንን ሰፋ ሊያደርጉ የሚችሉ ኢስላማዊ አለበለዚያም ከዚህ ወጣ ያሉ ሙሐደራዎችን ለማግኘት subscribe ከሚለው ጎን ያለውን ሙሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ። ወደ ዋናው ርዕሳችን እንመለስና አንዳንድ አሊሞችም በማወቅም ይሁን ባለማወቅ ሴትን ልጅ አጥፊ፣ ተንኮለኛና እርኩስ አድርጎ ለመግለጽ አላህም ራሱ ሴትን ልጅ በክፉ ነው ያነሳት በማለት በሱረቱ ዩሱፍ ቁጥር 28 ላይ ያለውን إن كيدكن عظيم ሴቶች ተንኮላችሁ በእርግጥ ብርቱ ነውና የሚለውን አንቀጽ በመጥቀስ የሴትን ልጅ ተንኮለኛነትና የክፉነት ማንነቷን ሲናገሩ ይታያሉ። እዚህ ጋር አንድ ነገር ማስተዋል አለብን። ቁርአን ላይ ያለው ማንኛውም ቃል የአላህ ነው ማለት አይደለም። ይህን ለማረጋገጥ አንድ ምሳሌ አብረን እንመልከት። በሱረቱ ነምል ቁጥር 18 ላይ قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون። እናንተ ጉንዳኖች ሆይ ወደ መኖሪያችሁ ግቡ፣ ሱለይማንና ሰራዊቱ እነርሱ የማያውቁ ሲሆኑ አይሰባብሯችሁ አለች ይለናል ጌታችን አላህ። እንግዲህ በዚህ አንቀጽ አብረን እንደተመለከትነው ጉንዳኗ ለቤተሰቦቿ የሱለይማን ጦር እንዳይሰባብራችሁ ማለቷን አላህ ነገረን እንጂ የአላህ አይደለም ጉንዳኖቹን ወደ መኖሪያችሁ ግቡ ያላቸው። ልክ እንደዚሁ ሁሉ ኢነ ከይደኩና ዐዚም ያለውም አላህ ሳይሆን የዙለይኻ ባል ሚስቱንና በዙሪያዋ የነበሩትን ሴቶችን የተናገረውን ነው አላህ የነገረን። ይህን ለማረጋገጥ ማንኛውም ሰው ሱረቱ ዩሱፍን መመልከት ይችላል። ፈጣሪያችን አላህ ወንድም ይሁን ሴትን በመጥፎ ያነሳበት አንድም የቁርአን አንቀጽ አናገኝም። አልሐምዱሊላህ። ሌላው የሴትን ልጅ ጠማማነት የሚገልጹበት ሐዲስ ደግሞ ምርጡና ውዱ የአንቢያዎች አለቃ ሙሐመድ ሰለላሁ ዐለይሂ ወአሊህ ሴት ልጅ ከጎኔ ግራ አጥንት ከጠማማው ነው የተፈጠረችው፣ ሴትን ልጅ አቃናታለሁ ብለህ እንዳታስብ ትሰብራታለህና ብለዋል ብለው ይነግሩናል። በጣም የሚገርመው ነገር ጌታችን አላህ አባታችን አደምን ከአፈር መፍጠሩን ነግሮናል። ነገር ግን የእናታችን ሐዋን ከምን እንደፈጠራት አልነገረንም። ይህንንም የተረዱ ከረሱል ሰለላሁ ዐለይሂ ወአሊህ ህልፈት በኋላ ሰለምን ያሉ የአይሁድ ምሁራን እስልምናን እንዳለፉት ሃይማኖቶች ቁርአንን መበረዝ ስላልቻሉ ሐዲሶቻችንን፣ ታሪኮቻችንን ሊበረዝ ችለዋል። ይህንንም ለማረጋገጥ የፈለገ ሰው በመጽሐፍ ቅዱስ መጀመሪያ በሆነው ኦሪት ዘፍጥረት ምዕራፍ 2 ከቁጥር 21 እስከ 23 ላይ እንዲህ በሚል የእናታችን ሐዋን አፈጣጠር ተጽፎ እናገኛለን። እግዚአብሔርም አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲትን አጥንት ወስዶ ቦታውን ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል አለ ይለናል። እንግዲህ እንዳያችሁት በቁርአን ያላገኘነውን የእናታችንን ሐዋ አፈጣጠር ምንጩ ከየት እንደሆነ በግልጽ የተረዳችሁ ይመስለኛል። ሌላው ሴትን ልጅ ከወንድ ልጅ ይልቅ ወንጀለኛ አድርገው የሚስሉበት ሐዲስ አብዛኛው የጀሃነም ሰው ሴቶች እንደሆኑ የሚጠቁመው ሐዲስ ነው። ይህም ሐዲስ ቢሆን በቁርአን ሚዛን ሲመዘን ውድቅ ሆኖ እናገኘዋለን። ጌታችን አላህ በተከበረው ቃሉ በሱረቱ ነህል ቁጥር 97 ላይ መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይለናል። ከወንድ ወይንም ከሴት እርሱ አማኝ ሆኖ በጎን የሰራ መልካም ኑሮን በእርግጥ እናኖረዋለን፣ ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን አለ። እንግዲህ እንደተመለከታችሁት በቁርአኑ ወንድ ሴት ብሎ ጾታ አልለየም። ታዲያ እንዴት ነው ሴት ልጅ አብዛኛው የጀሃነም ሰው ሴት ነው ሊባል የሚችለው? እንዲያውም ካላችሁ
አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወአሊሂ ይመጣና ያ ረሱላላህ እንዴ ማንን ነው መጀመሪያ መንከባከብ ያለብኝ ወይንም መጀመሪያ ሐቅ ያለብኝ ማንን ነው ብሎ ሲጠይቃቸው እናትህን አሉት። ሁለተኛ አሳላቸው እናትህን አሉት። ሶስተኛ አሳላቸው እናትህን አሉት። አራተኛ ሲላቸው አባትህን አሉት። ታዲያ ምርጡ የአላህ መልእክተኛ ይሄን ያህል ሶስቱን ደረጃ የሰጧት ሴት ናት የጀሃነም ማለት ነው? አብዛኛው ሴት የጀሃነም ነው ያሉን ረሱሉ ይሄን ያህል ክብር የሰጧትን ሴት ናት ብላችሁ ትገምታላችሁ? ስለ እውነት እንነጋገር ከተባለ ከጥንት ጀምሮ በሃይማኖትም ይሁን በብሔር እንዲሁም በድንበር በርካታ የሰው ልጅ ደም ፈሷል። ለዚህ ሁሉ የፈሰሰ ደም ዋና ተጠያቂው ደግሞ ሴቶች ሳይሆኑ ወንዶች ናቸው። በቅርቡ እንኳን በኢትዮጵያና ኤርትራ መካከል በተፈጠረው የድንበር ግጭት ከ100,000 በላይ ሰዎች ደም ፈሷል፣ ነፍስ ጠፍቷል። ታዲያ ለነዚህ ምስኪኖች ደም መፍሰስና ነፍስ መጥፋት ኃላፊነቱን ማን ነው የሚወስደው? ፕሬዝዳንቶቹ አይደሉምን? እርግጠኛ ነኝ አንድም ሰው አይኖርም በዚህ ጉዳይ ኃላፊነት የሚወስደው የፕሬዝዳንቶቹ ሚስቶች ናቸው የሚል እንደሌለ።
ታዲያ ከዚህ angle ካየነው አብዛኛው የጀሃነም ሰው ወንድ ነው ሴት? መልሱን ለእናንተ ትቼዋለሁ። በነገራችን ላይ በዚህ ጉዳይ ተከታታይ የሆኑ ፕሮግራሞችን ከአላህ ጋር ለማቅረብ እሞክራለሁ። እናንተም በትዕግስት ጠብቁኝ። ውድና የተከበራችሁ ሙስሊም እህት ወንድሞቼ፣ ለዛሬ ያዘጋጀሁት ይህንን ይመስላል። በሚቀጥለው ፕሮግራም እስከምንገናኝ አላህ በሰላም ያገናኘን። በዱዓ አንረሳሳ ይላል ወንድማችሁ። ይህንንና መሰል ኢስላማዊ አስተምህሮቶች ሲወጡ በትኩሱ እንዲደርሳችሁ subscribe በሉ። ከዚህ በፊት ደግሞ ተለቀው ያላያችኋቸውን አስተማሪ፣ አዝናኝ፣ አመለካከታችንን ሰፋ የሚያደርጉ እውቀት ነክ የሆኑ ቪዲዮዎችን ለመመልከት subscribe ከሚለው ጎን ያለውን መሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ ይላል ወንድማችሁ። በዱዓ አንረሳሳ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። اللهم صل على محمد وعلى آل محمد።